የኢትዮጵያውያንን ህብረ ብሔራዊነት አንድነትን የሚያጠናክርና ከፋፋይ ሀሳቦችን የሚያስወግዱ ስራዎች፣ ዓመታትን በስደት የቆዩ ተፎካካሪ የፖለቲካ ፓርቲዎችን ወደ ሀገር ውስጥ ማስገባትና ሌሎች በርካታ ፖለቲካዊ ውሳኔዎችን የሚጠይቁ ተግባራት ባለፉት 5 ዓመታት መሰራታቸውን የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ ገለጹ። የጤና ወረዳ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ አምስተኛ ዓመት ምስረታን የተመለከተ መርሃ ግብር አካሂዷል። በስነ ስርዓቱ ላይ የተገኙት ዶክተር አለሙ ሲሜ ኢትዮጵያ ከዚህ ቀደም የነበራትን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮችን ለመፍታት በቁርጠኝነት እየተሰራ መሆኑን አብራርተዋል።
የኢትዮጵያን የፖለቲካ ስብራት፣ የኢትዮጵያን የኢኮኖሚ ስብራት፣ የኢትዮጵያን የዲፕሎማሲ ስብራት ለመጠገን በመጠገን ሂደት ውስጥ ከፍተኛ ስራ እየሰራ ያለ ፓርቲ ነው። ፖለቲካ ፓርቲዎች በአንድ ካቢኔ፣ በአንድ የመንግስት መዋቅር ውስጥ አብረው ቁጭ ብለው ለኢትዮጵያ ለጋራ ሀገራችን አብረው እንዲሰሩ ያደረገ ፈር ቀዳጅ ፓርቲ ነው። ፓርቲያችን በኢትዮጵያ የፖለቲካ ታሪክ ውስጥ አንደኛው የመሀል አንደኛው የዳር ተመልካች የማይሆንበትን ታሪክ ያስመዘገበ ብቸኛው የመጀመሪያው የኢትዮጵያ ፓርቲ ነው።
የለም መሬት ባለቤት የሆነችው ኢትዮጵያ ዘመናትን ስንዴ ከውጭ ስታስገባ ቆይታለች ያሉት ሚኒስትሩ፣ ይህን ነባራዊ ሁኔታ የቀየረ ስኬትን ማስመዝገቧን የገለጹት፣ በዚህም በስንዴ ምርት ማሳደግ በተሰራ ስራ ራሷን ከመቻል አልፋ ለሌሎች ሀገራት ስንዴ መላክ እንደጀመረች አንስተዋል። በተጨማሪም ከዚህ ቀደም ተግባራዊ ሳይደረግ ተፈርቶ የቆየው የማክሮ ኢኮኖሚ ማሻሻያ ውሳኔ ተግባራዊ መደረጉ ሀገሪቱን አንድ እርምጃ የሚያሳድግ ነው ብለዋል።
ሰፊ መሬት ያላት፣ ለም መሬት ያላት፣ ውሃ፣ ተስማሚ የአየር ንብረት ያላት ሀገር፣ ታታሪና በርካታ አርሶ አደር ያላት ሀገር እንዴት የዚሁ የእርሻ ውጤት የሆነውን ስንዴ እንዴት ከውጭ ትለምናለች፣ እንዴት ከውጭ ትገዛለች የሚለውን በእልህና በቁጭት በጉባኤው ወስኖ በአንድ ዓመት ጊዜ ውስጥ ታሪክ የቀየረ፣ ዛሬ ኢትዮጵያ በስንዴ አምራችነት ከአፍሪካ አንደኛ ያደረገ ፓርቲ ነው።
አዲስ አበባን ከዓለም ተወዳዳሪ ከተማ ለማድረግ ቁርጠኝነት የሚጠይቁ ስራዎች መሰራታቸውንና ውጤታማ መሆናቸውን የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ አስረድተዋል።
ቁርጠኝነት የሚጠይቁ፣ መመዘኛውን ለአገር እድገትና ለአገር ብልጽግና ይበጃሉ ወይስ አይበጅም የሚለውን ብቻ በማድረግ ድፍረት የተመሳበትን ውሳኔዎች ወስኗል። የኮሪደር ልማት አንዱ ነው። አዲስ አበባ ውስጥ የምናየው፣ በሌሎች ከተሞችና በገጠሪቷ ኢትዮጵያም የተጀመረው የኮሪደር ልማት አንዱ የፓርቲያችን የቁርጠኝነት፣ የአርቆ ሀሳቢነት፣ ለኢትዮጵያ ብልጽግና ማንም ምድራዊ ኃይል ሊያስቆመው እንደማይችል ያየንበት ነው። ብዙ ጊዜ አዲስ አበባን አፍርሰን እንሰራለን ተብሏል ከኛ በፊት። ነገር ግን በትክክል አዲስ አበባን ከዓለም ሀገራት ተወዳዳሪ ከተማ እንድትመስል ያደረገ ፓርቲ ነው።
የብልጽግና ፓርቲ ሲመሰረት በሀገር አቀፍ ደረጃ የነበሩትን አባላት በ5 ዓመታት ውስጥ በእጥፍ ማሳደግ እንደቻለ ተገልጿል። በመርሃ ግብሩም በርካታ እንግዶች የተሳተፉ ሲሆን የተለያዩ የነጻ ምርመራዎች ተደርገውላቸዋል።